ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለሰሞነ ሕማማት ዕለተ ዓርብ ስቅለት በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰሞነ ሕማማት ዓርብ ዕለተ ዓርብ በቤተ ክርስቲያን ልዩ ቀን ነው። የማይታመመው ታሞ የዋለበት፣ የወደቁ ከተረሱበት ከትቢያ የሚያነሳ እሱ ሲወድቅ ሲነሳ የዋለበት፣ ሕመምተኞችን የሚፈውስ እሱ ሲያቃትት የዋለበት፣ ከሲኦል ዲያብሎስ ግብር ነፃ የሚያወጣ ሲገረፍ የዋለበት፣ ወልደ እግዚአብሔር ለወዳጆቹ ድህነት በመስዋዕትነት ሙሽራ የሆነበት የደስታ ቀን፣ አሳዳጅ አሰሪያችን ዲያብሎስ ከነወጥመዱ ድል የተነሳበት ቀን ነው። ከዚህም የተነሳ በቤተ ክርስቲያን የተለያየ ምስጢራዊ ስያሜዎች ተሰጥቶታል። የስቅለት ዓርብ ይባላል። የስቅለት ዓርብ የዓለም ሁሉ መድኃኒት የሆነው ጌታችን ኢየሱስ ክርስቶስ ለአዳምና ለልጆቹ ሁሉ ቤዛ ሆኖ በምዕልዕልተ መስቀል ላይ ተሰቅሎ ለዓለም ድህነት መስዋዕት ሆኖ የዋለበት ዕለት በመሆኑ የስቅለት ዓርብ ተብሏል። የማቴዎስ ወንጌል ምዕራፍ 27 ከቁጥር 35። መልካሙ ዓርብ። መልካሙ ዓርብ ይህም የሚያስገነዝበን ከስቅለተ ክርስቶስ በፊት ማንም ሰው ሲያጠፋ በመስቀል ተሰቅሎ እንዲሞት ይደረግ ነበር። በመሰቀል ተሰቅሎ እንዲሞት ይደረግ ነበር። በተለይ በሮማውያንና በፈሪሳውያን ሕግ መስቀል የወንጀለኞች መቅጫ ነበረ። በዚህ ዕለት ግን ታሪክን የሚቀይር ነገርን የሚገለብጠው አምላክ የወንጀለኞችን መቅጫ ምልክት የነበረውን መሰቀል በደሙ ቀድሶ የምሕረት ምልክት፣ የሕይወት አርአያ፣ የዲያብሎስ ድል መንሻ፣ የቤተ ክርስቲያን ጌጥ፣ የገዳማት ዘውድ ስላደረገውና በዕለተ ዓርብ በሞቱ ሕይወትን ስላገኘን መልካሙ ዓርብ ተብሏል። በዚህ ዕለትም ጌታ ሁሉ ተፈጸመ ብሎ ቅድስት ነፍሱን ከቅድስት ሥጋው በራሱ ፈቃድ ከለየ በኋላ አምላክነቱን ለመግለጽ ታምራት አሳይቷል። አንደኛ ፀሐይ ጨልማለች፣ ሁለተኛ ጨረቃ ደም ሆናለች፣ ሶስተኛ ከዋክብት ረግፈዋል፣ አራተኛ የቤተ መቅደስ መጋረጃ ከላይ እስከታች ተቀዷል፣ አምስተኛ ምድር ተናውጣለች ተንቀጥቅጣለች፣ ስድስተኛ መቃብሮች ተከፍተዋል፣ ሰባተኛ ሙታን ተነስተዋል። በዓመት አንድ ጊዜ የምናገኘው ይህ ዕለት ቀራንዮን የምናስብበት ነገረ መስቀሉን የምናስተውልበት እንጂ ስለ ምድራዊ ኑሯችን ስንባክን የምንውልበትና በዋዛ ፈዛዛ ልናሳልፈው አይገባም። በግብረ ሕማማት ዓርብ ማታ የሚነበብ ከምሽቱ 1 ሰዓት ኤርምያስ ምዕራፍ 8 ከቁጥር 17 እስከ 22፣ ኤርምያስ ምዕራፍ 9 ከቁጥር 1 እስከ 3፣ መዝሙር 101 ከቁጥር 1 እስከ 2፣ ማርቆስ ምዕራፍ 14 ከቁጥር 17 እስከ 25፣ ማርቆስ ምዕራፍ 14 ከቁጥር 26 እስከ 32፣ ሉቃስ ምዕራፍ 22 ከቁጥር 14 እስከ 30፣ ሉቃስ ምዕራፍ 22 ከቁጥር 31 እስከ 39፣ የዮሐንስ ወንጌል ምዕራፍ 13 ከቁጥር 21 እስከ 38፣ ዮሐንስ ወንጌል ምዕራፍ 18 ከቁጥር 1 እስከ 10፣ መዝሙር ምዕራፍ 58 ከቁጥር 13 እስከ 14፣ ዮሐንስ ምዕራፍ 14 ከቁጥር 1 እስከ 31፣ ዮሐንስ ምዕራፍ 17 ከቁጥር 1 እስከ 26። ከምሽቱ 3 ሰዓት ሕዝቅኤል ምዕራፍ 6 ከቁጥር 16 እስከ 23፣ መዝሙር ምዕራፍ 108 ከቁጥር 1 እስከ 2፣ ማቴዎስ ምዕራፍ 26 ከቁጥር 30 እስከ 35፣ ሉቃስ ምዕራፍ 22 ከቁጥር 31 እስከ 39፣ ማርቆስ ምዕራፍ 14 ከቁጥር 26 እስከ 31፣ ዮሐንስ ምዕራፍ 18 ከቁጥር 1 እስከ 9። ከሌሊቱ 6 ሰዓት ሕዝቅኤል ምዕራፍ 22 ከቁጥር 23 እስከ 28፣ መዝሙር ምዕራፍ 58 ከቁጥር 1 እስከ 2፣ ማቴዎስ ምዕራፍ 26 ከቁጥር 36 እስከ 46፣ ሉቃስ ምዕራፍ 22 ከቁጥር 40 እስከ 46፣ ማርቆስ ምዕራፍ 14 ከቁጥር 32 እስከ 42፣ ዮሐንስ ምዕራፍ 18 ከቁጥር 3 እስከ 9 ከሌሊቱ 9 ሰዓት፣ ኤርምያስ ምዕራፍ 9 ከቁጥር 7 እስከ 11፣ ሕዝቅኤል ምዕራፍ 21 ከቁጥር 28 እስከ 32፣ መዝሙር ምዕራፍ 27 ከቁጥር 3 እስከ 4፣ ማቴዎስ ምዕራፍ 26 ከቁጥር 47 እስከ 58፣ ማርቆስ ምዕራፍ 14 ከቁጥር 43 እስከ 54፣ ሉቃስ ምዕራፍ 22 ከቁጥር 47 እስከ 55፣ ዮሐንስ ምዕራፍ 18 ከቁጥር 10 እስከ 14 ከሌሊቱ 11 ሰዓት፣ ኢሳይያስ ምዕራፍ 27 ከቁጥር 11 እስከ 13፣ መዝሙር ምዕራፍ 2 ከቁጥር 1 እስከ 2፣ ማቴዎስ ምዕራፍ 26 ከቁጥር 59 እስከ 75፣ ሉቃስ ምዕራፍ 22 ከቁጥር 56 እስከ 65፣ ማርቆስ ምዕራፍ 14 ከቁጥር 55 እስከ 72፣ ዮሐንስ ምዕራፍ 18 ከቁጥር 15 እስከ 27። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።